ዋና ዜና። በጎንደር ከተማ የሚከናወነው የብልጽግና መንግስት የብልጭልጭ ፖለቲካ ተጠናክሮ መቀጠሉ ተገለጸ። በአማራ ክልል የሚገኙ ትምህርት ቤቶች ከደረጃ በታች መሆን የሰሜኑ ጦርነት እንደ ምክንያት ቢነሳም ሐቁ ግን አስቀድሞ የነበር ነው ተባለም። የአሜሪካ የተራድኦና የልማት ድርጅት ለጊዜው ስራውን እንዲያቆም መደረጉ በኢትዮጵያ በርካታ የልማት ዘርፎች ላይ ትልቅ ጫና መፍጠሩ ታወቀም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በጎንደር ከተማ የሚከናወነው የብልጽግና መንግስት የብልጭልጭ ፖለቲካ ተጠናክሮ መቀጠሉ ተገለጸም። ቶሎ ፈጠው በሚታዩና ስር በሌላቸው የኮሪደር ልማቶች ትልቅ የፖለቲካ ትርፍ ለማግኘት ይጥራል የተባለው የብልጽግናው መንግስት በጎንደር ከተማ የተጀመረውን የብልጭልጭ ፕሮፓጋንዳ አጠናክሮ ቀጥሎታል። የጎንደር ከተማን የመሰረተ ልማት ችግር በዘላቂነት ለመፍታት አንዳች እቅድ ሳይኖረው የከተማውን መንገድ በቀለምና መብራት በማብለጭለጭና የፋሲል ግንብን በማስዋብ የከተማውን ሕዝብ መሰረታዊ ፍላጎት ያሟላ አስመስሎ የሚደሰኩረው የብልጽግና ካድሬም ዛሬም የከተማና መሰረተ ልማት ሚኒስትሯን ወደ ጎንደር ከተማ በመላክ የተለመደውን ፕሮፓጋንዳ ሰርቶ ተመልሷል። የጎንደር ከተማ መሰረታዊ ችግር ሰላም የማጣት፣ በቂ የመጠጥ ውሃ አለመኖር፣ ጤናማ የሆነ የመንገድ አገልግሎት አለመኖር፣ የኑሮ ውድነትና የመልካም አስተዳደር እጦት ናቸው የሚሉ ወገኖች በጎንደር ከተማ እየተካሄደ ያለው ብልጽግናው የኮሪደር ልማት ከእነዚህ ችግሮች አንዳቸውን የሚፈታ አይደለም ብለውታል። ከተጀመረ 15 ዓመታትን ያስቆጠረውን የመገጭ ሰራባን ግድብ ስራ በአስቸኳይ በማጠናቀቅ ከተማዋ ለዘመናት የምትሰቃይበትን የመጠጥ ውሃ ችግር ከመፍታት ይልቅ በጥቃቅን ወጪ ጎልተው የሚያብለጨልጩ ስራዎችን በመስራት የተጠመደው የብልጽግና ካድሬም በዚህ ከቀጠለ ለከተማው ዘላቂ ጥቅም አንዳች ፋይዳ አያመጣም ሲሉ በርካቶች አስተያየታቸውን ያቀርባሉ። የህዝብን መሰረታዊ ጥያቄ የሚፈቱ ተግባራት የዕለት ደራሽና ተብለጭላጭ ስላልሆኑ በብልጽግናው መንግስት እምብዛም አይወደዱም የሚሉ አካላት መንግስት የህዝቡን ህይወት በዘላቂነት ሊቀይሩ በሚችሉ ስትራቴጂክ ልማቶች ላይ እንዲያተኩር ይጠይቃሉ። የብልጽግና መንግስት የኮሪደር ልማትን ለራሱ ገጽታ ግንባታ አቅዶ የሚሰራው እንጂ የሀገሪቱንና የህዝቦቿን ህይወት ለመቀየር በስርዓት ታቅዶ የሚተገበር አይደለም ተብሏል። የብልጽግና መንግስት በሚያራምደው የኮሪደር ልማት መዝናኛ ከመገንባትና የከተማ መንገዶችን ከማስዋብ ያለፈም ከዚህ ግባ የሚባል ድህነትንና የስራ አጥነትን መቀነስ የሚያስችል አይደለም የሚሉ አስተያየት ሰጪዎች ያለፈው መንግስት ጀምሯቸው የነበሩ ትልልቅ የልማት ፕሮጀክቶች በርካቶች ተቋርጠው ቀርተዋል ሲሉ ተናግረዋል። በጎንደር ከተማና አካባቢዋ በተፈጠረው ስርዓት አልበኝነት የከተማውን ህዝብ የማረጋጋትና በቀጠናው ለተፈጠረው ችግር ምክንያት የሆነውን የቅማንትን ህዝብ ጥያቄ በአግባቡ ተመልክቶ የመመለስ ፍላጎት የሌለው የብልጽግና መንግስት በየጊዜው ትልልቅ ባለስልጣናትን ወደ ከተማዋ በመላክ ህዝቡን መደለል አይቻልም ሲሉ አንዳንድ የጎንደር ከተማ ነዋሪዎች ገልጸዋል። የጎንደር ህዝብ የሚጠቀመው በዩኔስኮ የተመዘገበውን የፋሲለደስ ግንብን ከመጠገንና ቀለም ከመቀባት ሳይሆን የአካባቢው ሰላም በአስተማማኝነት እውን ሆኖ ታሪካዊ ግንቡንና ሌሎች ቅርሶችን ለመጎብኘት የሚመጣው የቱሪስት ቁጥር ሲጨምር ነው የሚሉ ወገኖችም አልታጡም። የብልጽግናው መንግስት ከተብለጭላጭ የኮሪደር ልማቶቹ ይልቅ የሰውን ውድ ህይወት የሚቀጽፈውን የእርስ በርስ ጦርነትና ስርዓት አልበኝነት በማስወገድ ላይ በርትቶ እንዲሰራ ተጠይቋል። በአማራ ክልል የሚገኙ ትምህርት ቤቶች ከደረጃ በታች መሆን የሰሜኑ ጦርነት እንደ ምክንያት ቢነሳም ሐቁ ግን አስቀድሞ የነበር ነው ተባለም። ከሰሞኑ በአማራ ክልል የሚገኙ ከ86% በላይ ትምህርት ቤቶች ከደረጃ በታች ናቸው የሚል መረጃ መውጣቱን ተከትሎም የአማራ ባለስልጣናት የትግራይን ጦርነት እንደ ትልቅ ምክንያት እያነሱ ሲሆን፣ በሌላ በኩል ደግሞ ችግሩ ከጦርነቱ አስቀድሞ የነበርና ስር የሰደደ ነው የሚሉ ኃይሎችም አሉ። ከትግራይ ጦርነት በኋላ ስለ ክልሉ የትምህርት ውድቀት ደጋግሞ የሚያወራው የአማራ ክልል ባለስልጣን በተለይም ለወደሙ ትምህርት ቤቶች ተጠያቂው የህወሓት ኃይል እንደሆነ ለማሳመን ሞክሯል። ምናልባት የትግራይ ኃይሎች ሰሜን ወሎን፣ ዋግኽምራ ዞንና ሰሜን ጎንደርን በተወሰነ መልኩ ተቆጣጥረው ስለነበር በአካባቢ ያሉ ትምህርት ቤቶችን አወደሙ ብለን ብናምን በተቀረው ሰፊ የአማራ ክልል አካባቢ ያሉ ትምህርት ቤቶችን ማን ከጥቅም ውጭ አደረጋቸው ሲሉ ጥያቄ አንስተዋል። በዋግኽምራ ዞን ብቻ ከ12 በላይ የዳስ ትምህርት ቤቶችና ከ270 በላይ የዳስ መማሪያ ክፍሎች መኖራቸውን ላብነት የሚያነሱት አስተያየት ሰጪዎች እነዚህ ከደረጃ በታች የሆኑ የዳስ ትምህርት ቤቶች የአማራ ባለስልጣናት እንደሚሉት በትግራይ ጦርነት ምክንያት ለችግር የተጋለጡ ሳይሆኑም አስቀድመውም ለበርካታ ዓመታት የነበሩ ናቸው ብለዋል። የአማራ ባለስልጣናት የአገውን ሕዝብ ለመበቀል ሲሉ ትምህርት ቤቶች እንዳይሰሩ አድርገዋል። ለኮታ ማሟያ ተብለው ከተሰሩ አስፈላጊ ቁሳቁስና መማሪያ ክፍሎች ሳይዘጋጁላቸው ወደ ስራ ስለሚገቡ ተወዳዳሪ ትውልድ ሳይፈጠር ለዘመናት እንዲቀጥል ተደርጓል የሚሉ ክሶች በተደጋጋሚ ይነሳሉ። በአማራ ክልል በተለይም በዋግኽምራ ዞን በርካታ አሳዛኝና የተማሪዎች መማሪያ የማይመስሉም ከሳርና ከዛፍ ቅጠል የተሰሩ መቀመጫቸው ድንጋይ የሆኑ አያሌ ትምህርት ቤቶች መኖራቸውን የሚያሳዩ የምስል ማስረጃዎች በማህበራዊ ሚዲያ ይጋራሉ። ላለፉት 7ና 8 ዓመታት በብአዴን ባለስልጣናት ሲመራ የነበረው የአማራ ልዩ ኃይል፣ ፋኖ፣ ሚሊሻ፣ ጸረ ሽምቅና ስሙ በውል የማይታወቅ የሽፍታ ቡድን በርካታ ትምህርት ቤቶችን አውድሟል። የጦር ካምፕ አድርጓል። መቀመጫ ወንበሮችንም ፈልጦ ለማገዶነት ተጠቅሟል። መጻሕፍትንም አቃጥሏል። ጃኖ ቅማንት ሚዲያ ከዚህ በፊት ደጋግሞ ሲዘግብ እንደቆየው በላይ አርማጭሆ ወረዳ ጋባሮቢት ቀጠና ምድራሩ ትምህርት ቤት ሰፍሮ የነበረው የፋኖ ታጣቂ ወንበሮችን ለማገዶነት መጠቀሙ ለዚህ ትልቅ ማሳያ ነው።
የአሜሪካ የተራድኦና የልማት ድርጅት ለጊዜው ስራውን እንዲያቆም መደረጉ በኢትዮጵያ በርካታ የልማት ዘርፎች ላይ ትልቅ ጫና መፍጠሩ ታወቀም። የአሜሪካ አዲስ አስተዳደር በዓለም አቀፍ የተራድኦና ልማት ድርጅቱ ዩኤስአይዲ ላይ የወሰደው እርምጃም በኢትዮጵያ በርካታ የልማት ዘርፎች ላይ ትልቅ ተጽዕኖ ማሳደሩ ባይቀርም ከኤችአይቪ ጋር በተያያዙ ፕሮግራሞች ላይ ያለው ጉዳት በጣም ከባድ ነው ተብሏል። ዩኤንኤድስ ዛሬ ባወጣው ዘገባ በኢትዮጵያ በአሁኑ ሰዓት 503,000 ሰዎች የኤችአይቪ ሕክምና ተጠቃሚ መሆናቸውንና ይኸው የኤችአይቪ አገልግሎት የሚሰጠው በ1400 የጤና ተቋማት መሆኑን ይፋ አድርጓል። ዩኤንኤድስ አክሎም ሀገሪቱ ውስጥ በተፈጠረው አለመረጋጋትና የማህበራዊና ምጣኔ ሀብታዊ ፈተናዎች ለኤችአይቪ አገልግሎት ተጠቃሚዎች የሚቀርበውን ሕክምና የምታቀርበው ከውጭ በሚገኝ እርዳታ መሆኑን ገልጿል። በኢትዮጵያ በኤችአይቪ ለተያዙ ሰዎች የሚቀርበው የጤና አገልግሎት ወጪ አብዛኛው የሚሸፈነው በአሜሪካ የልማትና ተራድኦ ድርጅት በመሆኑም አሜሪካ በተቋሙ ላይ የጣለችው እገዳ በአስር ሺዎች የሚቆጠሩ ኢትዮጵያውያን አስፈላጊ የሆኑ የኤችአይቪ ምርመራ፣ ሕክምናና የመሳሰሉ አገልግሎቶችን እንዲያጡ ያደርጋል ተብሏል። በኢትዮጵያ ያሉ የጤና ተቋማት የሚያከናውኗቸው የተለያዩ አገልግሎቶች ከዓለም ጤና ድርጅትና ከአሜሪካ የልማትና ተራድኦ ድርጅት በሚገኙ ድጋፎች የሚከናወኑ በመሆናቸው አዲሱ የአሜሪካ አስተዳደር ውሳኔ በርካታ የዘርፉን እንቅስቃሴ እንደሚጎዳ ተገምቷል። በአሁኑ ሰዓት ከ15 ሚሊዮን በላይ በእርዳታ ብቻ የሚኖሩ ሰዎች በፕሬዝዳንት ትራምፕ ውሳኔ ችግር ሊገጥማቸው እንደሚችል በርካታ ወገኖች ስጋታቸውን እየገለጹ ይገኛሉ። የአሜሪካው ዓለም አቀፍ የልማት ድርጅት ዩኤስአይዲ ከተመሰረተበት ጊዜ አንስቶ በአየር ንብረት ለውጥ፣ በንጹህ አቅርቦትና የአካባቢ ንጽህና፣ የምጣኔ ሀብት ልማቶችን በመደገፍ፣ የጤናውን ዘርፍ በማገዝና ጦርነትና የተፈጥሮ አደጋ ሲያጋጥም አስቸኳይ እርዳታ በማድረግ ጉልህ ሚና እንዳለው ይታወቃል። ይሁን እንጂ የትራምፕ አስተዳደር በድርጅቱ ስር ሲቀርቡ ከነበሩ አገልግሎቶች መካከል የሰብአዊ ድጋፉ ብቻ እንዲቀጥል ወይም ተመልሶ ስራ እንዲጀምር ሲፈቅድ ሌሎች አገልግሎቶች ቆመዋል። የኢትዮጵያ መንግስት ይህን በመገንዘብ ሊፈጠር የሚችለውን ክፍተት የሚሞላ እርምጃ ከወዲሁ መውሰድና ማስተካከል ይገባል ሲሉ በርካቶች አስተያየታቸውን እየሰጡ ይገኛሉ። የትራምፕ አስተዳደር ተመልሶ ወደ ስልጣን ከመጣ ወዲህ በርካታ አወዛጋቢና አከራካሪ እርምጃዎችን እየወሰደ መሆኑ አይዘነጋም። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።